HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም አድማጭ ተመልካቾች፣ እንዴት አላችሁ? HD ስፖርት በተወዳጁ ብስራት ኤፍኤም 101.1 እና በ HD ስፖርት ዩቲዩብ ቻናል ወደ እናንተ ይደርሳል። ዛሬ ቅዳሜ ነው። 45 ደቂቃዎችን ቆይታ እናደርጋለን። የእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት ጨዋታዎች ይመጣሉ ከዛሬ ጀምሮ። በርከት ያሉ ጨዋታዎች ናቸው። እኛ ግን አራቱን ነው መርጠን ወደ እናንተ የምናነሳው። ዛሬ የሚደረጉ ሁለት መርሃ ግብሮች አሉ። ነገ ደግሞ በተለይም ደግሞ በ Super Sunday አርሰናል ከሊቨርፑል አንፊልድ ሮድ ላይ የሚያደርጉት ጨዋታ የብዙዎችን ትኩረት ይስባል። ይህንን ጉዳይ እናነሳለን። ዛሬም ዩናይትድ ይጫወታል። ቼልሲ እንደዚሁ ሜዳው ላይ ፉልሃምን ይገጥማል። ማንቸስተር ሲቲም ከብራይተን ነገ የሚያደርጉት ጨዋታ ይጠበቃል። እንግዲህ በርከት ያሉ ጉዳዮችን እያነሳን ቆይታ እናደርጋለን። ዛሬ ጀማሪ ሆኛለሁ። ዳዊት ግን አብሮኛለ። ትንሽ የድምፅ የመዘጋት ነገር ገጥሞታልና ከዴቭ ጋር ነው ቆይታ የምናደርገው። ዴቭ፣ እንግዲህ እስካሁን አንተ ነበር ከምትጋብዘኝ፣ ዛሬ እኔ ልጋብዝህ። እንዴት ነህ? እንዴት አለህ ብያለሁ ዴቭ።
ደጋግሜ ነገር ያለው በሹፌር መሄድ እኮ አሪፍ ነው ምናምን ስልህ ነበር አይደል? ካለፈው ሳምንት ጀምሮ በቅርቡ። ስለዚህ
ግን እኮ አንተ ይከብደኛል።
እችን ነገር እያላመድኩ መቀጠል ያለብኝ ይመስለኛልና እናፈራርቃት እንዴ ልክ እንደ ሁሴን እችን ነገር sinus ትንሽ እየተፈታተነኝ ነው እና ድምፄን የተወሰነ ዘጋ አድርጎታል። ይቅርታ ጠይቃለሁ አድማጮችን የሚረብሽ ነገር ካለው አስቀድሜ። አለን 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 ብለናል እንደ በአካል።
አይ ቆንጆ ዴቭ። እንግዲህ የሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች ይደረጉበታል ዴቭ፣ እና እንግዲህ እነዚህን ጨዋታዎች ግምቶቻችንም የምናስቀምጥ ነው የሚሆነው። አድማጮቻችንን በቅድሚያ እንግዲህ HD ስፖርት ዩቱብ ቻናል ላይ የሚከታተሉን የራሳቸውን ግምት በዚህ ሳምንት በተለይም ትልቁ ጨዋታን ማን ማሸነፍ ይችላል ወይም የትኛው ቡድን ያሸንፋል የሚለውን ግምታቸውን comment መስጫ ሳጥናችን ላይ እንደዚሁ ሊያሰፍሩልን ይችላሉ። ይሄንን ማለት ነው የሚቻለው። እንግዲህ ከሚደረጉት ጨዋታዎች መካከል ዴቭ፣ የማንቸስተር ዩናይትድ ጨዋታ ይጠበቃል። ማንቸስተር ዩናይትድ ከበርንሌ፣ ያው ቀዳሚው ጨዋታ እሱ አይደለም፣ ግን አንተ እንድትጀምር ዩናይትድ ከበርንሌ እሱን እናንሳና የቼልሲና የፉልሃምን ጨዋታን ይመለስበታል።
ያ እንግዲህ ይሄ ጨዋታ እንግዲህ ገና ሶስተኛ ሳምንት ላይ ነው። ሊጉ ራሱ ሶስተኛ ሳምንት ላይ ነው የሚገኘው። ዩናይትድ ግን ከወዲሁ ቀውስ ውስጥ ገብቷል። ስለ ቀውስ መወራት ጀምሯል። እንደምታውቀው በሊጉ 16ኛ ደረጃ ላይ ነው የሚገኙት። አንድ ነጥብ ነው ያላቸው እንደምታየው፣ ሁሉም እንደሚያየው በግሪምስቤይ ይሄ በደረጃ 60 ያህል ደረጃ ርቆ ነው የሚገኘው ብለው ሲገልጹ ሰምቻለሁ ከጨዋታው ቀደም ብሎና እንግዲህ League Two ላይ ነው አይደል የሚገኘው። ሄደ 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 በጣም ራቅ ያለ team ነው እና ከ League Cup ኡ ይሄ ቡድን ነው ያስወጣቸው። ይሄን ተከትሎ የኮቹ ጥያቄ ወይም ደግሞ የኮቹ ቆይታ ጥያቄ ውስጥ መግባቱ፣ ሊሰናበቱ ይችላሉ የሚል ነገር መውጣቱን ሰምተናል። በእርግጥ እንግዲህ ወዲያው ከኃላፊዎች ድጋፍ ስለማግኘታቸው ተነግሯል። አይሰናበቱም የሚል ነገር በጊዜው ወጥቶ ነበር፣ ሁሉም እንደተከታተለው። ነገር ግን ውጤት ካልተስተካከለ ነገሮች ሊቀየሩ እንደሚችሉ ግምት መውሰድ ትችላለህ። ሊሰናበቱ የሚችሉበት እድል ሰፊ ነው። የዛሬውን ጨዋታ ማሸነፍ ደግሞ በጣም በጣም ግድ የሚላቸው ነው የሚሆነው። በተለይ የተለየ ውጤት የሚመዘገብ ከሆነ፣ ሽንፈት አቻ የሚሆን ከሆነ መጪው international break ነው። አንድ ሳምንት ያህል፣ በተለምዶ 2 ሳምንት፣ 15 ቀን ያህል ሊጉ እስኪመለስ ጊዜ አለና በዛ ጊዜ የሆነ እርምጃ ሊወስዱ ይችላሉ አይችሉም የሚለው ነገር ሊጠበቅ የሚችል እውነት ይመስለኛል እና የተለያየ ነገር እየወጣ ነው። አንዳንድ መረጃዎችን ሳይ ከትናንት ጀምሮ ከአመራሮች ጋር ከዛሬው ጨዋታ በኋላ ንግግር ለማድረግ ቀጠሮ ይዘዋል የሚል ነገር ወጥቷል። የዩናይትድ ትልልቅ አመራሮችን ያገኛሉ የሚል ኮቹ መረጃ ወጥቷል።
እንግዲህ እዚህ ግንኙነታቸው ላይ ምን ነገር ይኖራል፣ ውጤቱን ተከትሎ መሆኑ ደግሞ ምን አይነት መልክ ሊኖረው እንደሚችል እንዲጠበቅ የሚያደርግ ይመስለኛል። ሰንዴ ኤክስፕረስን ጨምሮ ሌሎችም ጋዜጦች ይህንን መረጃ ሲያራግቡ አይቻለው። ትናንት የሰጡትም press conference ጋዜጣዊ መግለጫውንም አይተው ከሆነ አንዳንድ ጊዜ በተለይ ይሄ የሚመጡ ሽንፈቶችን ተከትሎ ስሜቴ ክለቡን ጥለህ ሂድ ሂድ ሁሉ ይለኛል እስከ ማለት ደርሰዋል እና በአንጻሩ ግን ለስፖርቱ በተለይም ደግሞ ለእግር ኳስ ያለኝ ፍቅር ደግሞ ይህንን እንዳልወስን የሚጋብዘኝ ጊዜ ብዙ ነው በሚል የሰጡት አስተያየት ብዙዎች አራግበውታል። በእርግጥ ሁላችንም ብለናል፣ ሰውየው ሜዳ ላይ በተወሰነ መልኩ የሚያሳዩት ጭንቀት፣ አንዳንድ incident ኦችን ያለማየት ባህሪ እንዴት ነው በሚል ጥያቄ እየተነሳባቸው ነው እና ቡድኑንስ በዚህ ረገድ እንዴት እየመሩት ይቀጥላሉ የሚል የብዙዎች ጥያቄ አለ። ለሁሉም ግን ለዚህ ሁሉ መልስ የሚሰጠው ውጤት ይመስለኛል እና ካየኸው ከ29 የሊግ ጨዋታዎች 7 ድል ብቻ ነው እስካሁን ያስመዘገቡት። ይህ በጣም ደካማ ቁጥር ነው አይደል? ስታየው 29 የሊግ ጨዋታ አድርገህ 7 ድል ከመጣህ ጀምሮ ማለት እጅግ እጅግ የወረደ ሪከርድ ነው እና ሊቀየር ይገባዋል። እና ሁሉም የሚያነሳው የመጡ የፊት መስመር ተጫዋቾች መጠነኛ ለውጥ ቡድኑ ላይ አምጥተዋል። ከፊት የሚታይ ነገር አለ፣ አልበሰለም፣ ገና መብላላት ይፈልጋል፣ ግን ፍንጭ አለው የሚል ነገር አላቸው። እንግዲህ ይሄ በውጤታማነት በጎል ሲቀየር ለውጡ በደንብ ሊታይ እንደሚችል ትገምታለህ። ሊሻሻልም ይችላል። በ pressing press በማድረግ በኩል በወጥነት ያለመዋዠቅ እንግዲህ ቡድኑ የማስጨነቅ quality ሊኖረው ይገባል በዘላቂነት ነው የሚሉት። ሲጀምርም ይታያል፣ ለማስጨነቅም ጥረት ያደርጋል። ግን ብዙዎች እንደሚሉት ይሄም ጉዳይ የወጥነት ችግር እንዳለበት ይነሳል። በአማካኝ፣ በተከላካይ መስመር፣ በግብ ጠባቂ ረገድ ግን መሰረታዊ የሆኑ ችግሮች ታይተዋል። አማካይ መስመር ላይ ያደረጓቸው ለውጦች አሉ። የሚያምኗቸው የነበሩ ተጫዋቾች ኡጋርቴን ጨምሮ እንግዲህ በቀድሞ የፖርቹጋል ክለባቸው ሁሉ የሚያውቁት ተጫዋች አሁን bench ነው የሆነው። የፈርናንዴዝን ወደኋላ የመሳብ፣ አንድ ከለመደው ቦታ ወደኋላ የመሳብ ሚና እንዳለው እናያለንና አማካይ መስመሩ በደንብ ሲከፈት ነው የሚታየው። ተከላካዮች ረገድ ላይ የሚነሳ ነገር ቢኖርም ግን በቆሙ ኳሶች ጎል መቆጠራቸው የተከላካዮቹን ችግር በችግርነት ከማንሳት ሰዎች እንዲያቆሙ የጋበዘ አይመስለኝም። ያው የግብ ጠባቂ ጉዳይ ተነስቷል። ሁለቱም ያሉት ግብ ጠባቂዎች ችግር አለባቸውና ስለዚህ ይሄ ትልቁ ጥያቄ ተደርጎ ነው የሚነሳው። ከሁሉም በላይ ግን የታክቲክ ለውጥ ማድረግ የሚፈልጉ አይመስልም ሰውየው። ምንም መነካካት አይፈልጉም። በቃ የያዙትን ከኋላ 3-5-2 አይነት ባህሪ ወይም ደግሞ 3-4-3 አይነት ባህሪ ይዞ የመቀጠል ነው አዝማሚያው። እንግዲህ መከላከል ሲፈልጉ አምስት ይሆናል ተከላካዩ፣ ማጥቃት ሲፈልጉም እንዲሁ እነዚሁ የ wing ተጫዋቾች ወይም wing back የሚሆኑ ተጫዋቾች በጥልቀት እንዲገቡ የማድረግ ባህሪ ይታይባቸዋል። ከዛ ውጭ የመነካካት ነገር የለም። የምናውቀውን እንኳን ብሩኖ ፈርናንዴዝን አሁን typical የመሀል ተጫዋች አድርገውት ወደኋላ መልሰውት ወደፊት የመሄድ እንኳን እድል አላገኘም። እዛው ቡድን ውስጥ እንግዲህ የ10 ቁጥር ሚና ያላቸው ተጫዋቾች መበርከትን ተከትሎ በቃ ብዙ ለውጦች እያየን ነው። ይሄንን tweak አያደርጉም። ብዙ የሚያስበው ሰውየው flexible እንዲሆኑ ነው። ብዙዎችም የሚመክሩት ይሄንን ነው። ግን በዚህ ረገድ ችክ ብለዋልና ወጣት መሆናቸው ሲታይ ብዙ ነገርን በቅርቡ ከእግር ኳስ ሜዳ እንደመራቃቸው ያስታውሳሉ ተብሎም ስለሚገመት ብዙዎች የሚጠብቁት አዳዲስ ሙከራዎችን ነው። ግን በዚህ ረገድ ሰውየው flexible አልሆኑም። እንግዲህ ይሄንን ነገር ይዘው ምንም ነገር ለውጥ ሳያደርጉ የሚቀጥሉ ከሆነ ምን ይመጣል እናያለን። በእርግጥ እንደ መከራከሪያ በርካቶች የሚያቀርቡላቸው ነገር አለ። አንዳንድ coach ኦች እኮ ለምሳሌ አርቴታን ጨምሮ 5 ዓመት ድረስ በስኬት የቀጠሉት በየዓመቱ እየተጠናከሩ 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 ነው የሚል ነገር ይነሳል። ግን ልዩነቱ የሚመስለኝ ደግሞ እዚህ ላይ የምንድን ነው የውጤታማነት coefficient ኡ ወይም ደግሞ ደረጃው ይለያያል። አርቴታ በዚህ ደረጃ ቁልቁል የወረደበት ጊዜን አላስታውስም። ለውጡ እንግዲህ የሚመስለው የሆነ ነገር አድርገህ በዛ ላይ የሚታይ ነገር እያመጣ እየጨመርክ እየጨመርክ እንግዲህ ዝውውር ገበያ ውስጥም ክለቡ እየገባለ ከሄደ መሻሻል ይታያልና ከጅምሩ ቀውሶች ብቻ ናቸው እየተወሩ ያሉትና አሁን ደግሞ እንደ ሜኑ ያሉ ወጣቶችም በውሰት ልቀቁን የሚል ሀሳብ እያነሱ ነው። በእርግጥ ይሄን ሀሳቡን ክለቡ ሙሉ ለሙሉ ውድቅ አድርጎታል። ወዴትም አትሄድም የሚል አስተያየትም እንደሰጠበት ሰምተናል። ግን ዩናይትድን በተመለከተ ከዚህ ከበርንሌው ጨዋታ በፊት የሚነሱ ነገሮች በሙሉ አሁን ስለ ቀውስ ሆነዋል። ዩናይትድ አሁን እንግዲህ በሁለት ውድድሮች ላይ መሳተፍ ነው የቀረው። እኔም አንተም የምናውቀው ምናልባት በቁጥር ካስቀመጥከው 37 ያህል game ኦች ናቸው የሚቀሩት። ይሄ ማለት FA Cup የመጀመሪያ ጨዋታ ማድረጉ አይቀርም። የሚወጣ ከሆነ 37 game ነው የቀረው። የሚጨመር ከሆነ ደግሞ በ FA Cup ላይ እንደሚያደርገው ቆይታ የሚወሰን ነው የሚሆነው። ለሁሉም ዛሬ ድል ነው የሚጠብቀው። ሁሉም የዩናይትድ ደጋፊ፣ የክለቡ ሰዎችም ተጫዋቾችም እንግዲህ።
ድል ነው የሚጠብቁት። በአንጻሩ በርንሌ 11ኛ ደረጃ ላይ ነው የሚገኘው። ሰንደርላንድን በማሸነፍ 3 ነጥብ ይዟል። ብቸኛ ነጥቡ ይሄ ነው። ዩናይትድን ወደኋላ ፈግፍገው ጥቅጥቅ ብለው በመከላከል እድል ካገኙ ደግሞ በመልሶ ማጥቃት ለማስቆጠር ጥረት እንደሚያደርጉ ይጠበቃል። የቆሙ ኳሶችንም የመጠቀም አቅም እንዳላቸው ታይቷል። ሰንደርላንድን ሁለት ጎል አስቆጥሮ ሲያሸንፉ ሁለቱም ኳሶች የተቆጠሩት በቆሙ ኳሶች ነውና ያላቸው quality ይሄ ነው። ዩናይትድ ደግሞ እንግዲህ ደጋግመን እንዳልነው የሚጠቃው የሚቸገረው በቆሙ ኳሶች ነው። ግብ ጠባቂዎቹም በዚህ በጣም ሲቸገሩ አይተናልና ይሄ ጉዳይ ምናልባት በርንሌን ተጠቃሚ ያደርገዋል አያደርገውም የምናይ ነገር ነው የሚሆነው። ዩናይትድ ላይ አሁን የማይበረታ team አለመኖሩ እንጂ ካለፉት 25 የኦልትራፎርድ የሁለቱ ጨዋታዎች ግንኙነት በርንሌ ያሸነፈው አንድ ጨዋታ ብቻ ነው። ዩናይትድ 15 አሸንፏል፣ 9 አቻ ተለያይተዋል። ከታች ባደጉ ቲሞችም ዩናይትድ ባለፉት 23 ጨዋታዎች አልተሸነፈም፣ 20 ድል 3 አቻ ወጥቷል። ብሩኖ ደግሞ ብሩኖ ፈርናንዴስ ከታች የመጡ ቲሞች ይመቹታል። 10 ጎል በ8 የሊግ ጨዋታ ላይ ያደጉ ቲሞች ላይም ጎል አስቆጥሯል። የቡድን ዜናዎችን ስናይ እንግዲህ ኦናና አይኖርም ነው፣ ባይንደር ይተካዋል ነው ተብሎ የሚገመተው። ሾና ሌኒ ዮሮ ረቡዕ አልነበሩም። ካራባኦ ካፑ ላይ ይመለሳሉ። ካዝሜሮም አርፏል፣ ይመለሳል። ሴስኮ በቋሚነት ይጀምራል የሚል መረጃ ነው እየወጣ ያለው። ማርቲኔዝ እና ማዝራዊ ያው በጉዳት ምክንያት የሉም። አራት ያህል ደግሞ የበርንሌ ተጫዋቾች ቁልፍም ባይሆኑ የተወሰኑ ተጫዋቾች የሉም የሚል መረጃ ወጥቷል። እንዳልኩት የማሸነፍ ግዴታ ለዩናይትድ በጣም ትልቅ ነው። ሰውየው ካደረጉት 45 አጠቃላይ ጨዋታ ያሸነፉት 35.6% ኡን ነው። 16 ድል፣ 12 አቻ፣ ሽንፈቱ ደግሞ እንደውም ከድሉ ይበልጣል። 17 ሽንፈት በአጠቃላይ ተሸንፈዋል። እንግዲህ ዝቅተኛው ሪከርድ ተብሏል። ከፈርጊ በኋላ ከመጡ አሰልጣኞች መካከል የተመዘገበው ዝቅተኛው ሪከርድ ተብሏል። ጆዜ ናቸው ከፍተኛ ሪከርድ ያላቸው፣ 58.3 የማሸነፍ ቀዳሚ ሪከርድ አላቸው። እርሳቸውም ትናንት እንግዲህ ፌነርባቼን ለቀው ወጥተዋል። መረጃውን አይተው ስንብት ይሁን እንግዲህ ራሳቸው ለቀው የሚል ዜና ነው ያየሁት። ለውጥ የለውም አይደል? ያው ዞሮ ዞሮ የእሳቸውም ኳስ career ወደኋላ እየሄደ እንደሆነ እየታየ ነው። እንግዲህ እኚህ ሰው አሞሪም እንኳን የተኳቸው ቴንሃግ የማሸነፍ ሪከርዳቸው በስሌት 54.7% ነው። Imagine እንግዲህ የእኚኛው ሰውዬ የመጨረሻው ከተባለ 35.6% ነው። ከባድ ይመስለኛል። ለሁሉም ብዙ አልኩኝ እዚህ ጨዋታ ላይ። በዚህ ሳምንት እንግዲህ ያው አስቸጋሪ team ነው የሚገጥማቸው። ጎሎች የሚያገኙ የሚያሸንፉ ይመስለኛል በአካል ዩናይትዶች።
እኔም ከዚህ የተለየ ነገር ብዙም አልጠብቅም። ዩናይትድ ወደ አሸናፊነቱ ሊመጣ ይችላል የሚል ግምት ላንሳና እንግዲህ ካለን ሰዓት አንጻር ቀጣይ ጨዋታዎችን ለመጠቀም ቼልሲ ከፉልሃም የሚያደርጉት የምዕራብ ለንደን ደርቢ ጨዋታ ነው። ቼልሲና የለንደን ደርቢ ጨዋታዎች ተያይዟል። ዴቭ፣ ሊጉን የጀመረው
በሙሉ በለንደኖች ነው አይደል?
አዎ፣ ከፓላስ ጋር ተጫውቷል። ስለዚህ የደቡብና የምዕራብ ለንደን ቡድኖች ደግሞ የምስራቅ ለንደኑ ዌስትሃምን ደግሞ ገጥሞ 5-1 በሆነ ውጤት አሸንፏል። አሁን ደግሞ ሌላኛው የምዕራብ ለንደን፣ ስለዚህ ለንደን ውስጥ ያሉ ክለቦች
ቀጥሎም እንዲሁ ለንደን መሰለኝ ይዘው ከለንደን ያወጣም አንድ አራት አምስት game ኦች ላይ ገራሚ ነው እኮ አይደል?
እንግዲህ ቀጣይ ጨዋታው የቼልሲ ከለንደን ቡድን ጋር እንደሆነ ያ ከብሬንትፎርድ ጋር ነው የሚጫወተው፣ እዛው ምዕራብ ለንደን ማለት ነው። እና ሁሉም ጨዋታዎች እዛው ለንደን ላይ ነው የሚሆኑት። ከወራጅ ቀጠና እንግዲህ ስጋት የወጣ ቡድንን በአሰልጣኝ ማርኮ ሲልቫ ተገንብቶ በፉልሃም ቤት እየተመለከትን ነው የምንገኘው። እጅግ ጠንካራ ቡድን ሆኖ እየተመለከትን እንገኛለን። ሊጉን የሲልቫ ቡድን ሁለቱንም ጨዋታዎች በአቻ ውጤት አጠናቆ ነው ባለፈው ሳምንት ከማንቸስተር ዩናይትድ ጋር 1-1 በሆነው ውጤት የፈጸሙት ጨዋታ፣ ከዛ አስቀድሞ ደግሞ ከብራይተን ጋር ሮድሪጎ ሙኒዝ ግብ አስቆጥሮላቸው መጨረሻ ላይ 1-1 የተለያዩበትም ጨዋታ አለ። ስለዚህ በውድድር ዓመቱ አልተሸነፉም፣ ግን ደግሞ ሁለቱንም ጨዋታ ማሸነፍ አልቻለም። የምዕራብ ለንደኑ ቼልሲ ከክሪስታል ፓላስ 0-0፣ ዌስትሃምን 5-1 አሸነፈ። ስለዚህ ሁለት ያልተሸነፉ ቡድኖች ሊባል ይችላል። በዌስትሃሙ ጨዋታ በጣም ጥሩ የነበረውን ቼልሲ ተመልክተናል። ትልቅ ዜና ሆኖ የነበረው ከጨዋታው ጥቂት ደቂቃ ጅማሮ አስቀድሞ የኮል ፓልመር ጉዳት መሰማቱ ነው። ስለዚህ ኮል ፓልመር በማን ይተካል የሚለው ጉዳይ ብዙዎች ሲጠብቁት ነበረ። እንግዲህ ኤስቴቫው ወይም እሱ ራሱን ኤስቴቫ እያለ ነው የሚጠራው። ይሄ ተጫዋች በ10 ቁጥር ሚና ተሰልፎ ተጫውቶ የጨዋታውም ኮከብ ተብሏል። በ18 ዓመት ከ120 ቀናት Assist ያደረገ በቼልሲ ታሪክ በእድሜ ትንሹ assister የሚለውንም ክብር አግኝቷል። ዣኦ ፔድሮ እና ሊያም ዴላፕ በጋራ የመሰለፍ እድል ነበራቸው። በተለይም ዣኦ ፔድሮን አሁን እንግዲህ ጋርናቾ የሚሰለፍበት ቦታ ተብሎ በሚጠበቀው ቦታ ላይ አሰልፈውት ነበር እና ሊያም ዴላፕ ግብ አስቆጥሮ ምናምን መውጣት አልቻለም፣ አልተሳካለትም። ግን ዣኦ ፔድሮ በጣም ጥሩ ምሽት ነበረው። በተለይም ቡድኑ ወደ ጨዋታው እንዲመለስ 1-1 እንዲሆን ያስቻለውን ግብ ያስቆጠረው እሱ ነበረ። ቼልሲ በዛ ጨዋታ ዴቭ ሰባት on target ነው ያደረገው፣ አምስቱን ወደ ግብነት ቀይሯልና በጨዋታው በጣም sharpness የነበረው ቡድን እንደነበር ተመልክተናል። ይሄኛው የማርኮ ሲልቫ ቡድን ግን ክፍተት የሚሰጥ አይደለም። Space ኦችን በሚገባ የሚዘጋ ቡድን ነው። በሁለቱ ጨዋታዎች ሰባት ኢላማቸውን የጠበቁ ሙከራዎችን ብቻ ነው ለተቃራኒ ቡድን የፈቀዱት ዴቭ፣ እና ምን ያክል አስቸጋሪ ፈተና ቼልሲዎች ሊገጥማቸው እንደሚችል ይጠበቃል። የምዕራብ ለንደኑ ቡድን ካለፉት 12 ጨዋታዎች 10ሩን ማሸነፍ ችሏል። ፉልሃም ብሪስቶል ሲቲን በሁለተኛ ዙር የካራባኦ ዋንጫ የዙር ጨዋታ አሸንፎ እንግዲህ ወደ ቀጣዩ ዙር ማለፉን አረጋግጧል። አምና በብሪጅ ፉልሃም አሸንፏል። በክራቨን ኮቴጅ ደግሞ በታይሪክ ጆርጅ እና በተለይም የፔድሮ ኔቶ መጨረሻ ደቂቃ ላይ የተቆጠረ ግብ ነበረ። የተጫዋቹ የደስታ አገላለጽ እጅግ የሚለይ ጨዋታ ነበረ። 2-1 አሸንፈው እንደውም የአውሮፓ ቻምፒየንስ ሊግ ተሳትፏቸውን ካረጋገጡባቸው ጨዋታዎች አንደኛው ነው ልትለው ትችላለህ። በ36 የእርስ በርስ ግንኙነት ፉልሃም ሶስት ጊዜ ብቻ ነው ያሸነፈው። በስታምፎርድ ብሪጅ ተከታታይ ጨዋታን አሸንፎ አያውቅም ፉልሃም እና እንግዲህ ይሄን ነገር ማድረግ ይችላል፣ እንመለከታለን። ከጨዋታው አስቀድሞ አሰልጣኝ ኤንዞ ማሬስካ ምን ምን ሀሳቦችን አነሳ የሚለውን ጉዳይ እንመልከተው። ዴቭ፣ ከፓልመር ጋር በተገናኘ እንግዲህ ጥያቄ ቀርቦለት ወይም ከቡድን ዜናዎች ጋር በተገናኘ ጥያቄ ቀርቦለት ነበር። ሌቪ ኮልዊል የለም፣ ያው ይህንን አልመለሰም። ግን ደግሞ የቤኖ ባዲያሺለ እንደዚሁም የኮል ፓልመር እና የሮሜዮ ላቪያ ለጨዋታው ዝግጁ አለመሆናቸውን አረጋግጧል። ስለ ጋርናቾ ተጠይቆ ነበረ ዴቭ፣ እዚህ አካባቢ ያለ እያንጃበበ ነው ብሏል። እያንጃበበ የሚል የእንግሊዝኛ ቃል እንዳለ አላቅም ዴቭ፣ ግን እዚሁ አካባቢ ነገር ነው።
ግን ትርጉሙን ትርጉሙን በዛ ወስደነዋል። ተዛማጅ ትርጉሙን
እዚሁ አካባቢ አለ፣ ግን የት እንዳለ በትክክል አላውቅም። የክንፍ ተጫዋች ነው፣ እሱን የምመለከተው እንደ ክንፍ ተጫዋች ነው ብሏል። ይሄ አስተያየቱ ያው የቼልሲ ንብረት መሆኑን almost ያረጋገጠ አስተያየት ነው እያሉት ነው የሚገኙት። ብዙ ጊዜ እንደዚህ አይነት ሀሳቦችን ሲሰጥ ስለማይሰማ ከዝውውር እቅድ ጋር በተገናኘ የዝውውር መስኮቱ ክፍት ነው፣ ምን ሊፈጠር እንደሚችል አናቅም ብሏል። ሊያም ዴላፕ እና ዣኦ ፔድሮን በተመለከተ በጋራ የማጫወት እና ቼልሲ ውስጥ ብዙ ለውጥ አለ፣ ምናልባት አሁንም ያ ለውጥ ሊቀጥል ይችላል የሚል ሀሳብን ሰጥቷል። በጣም solid የሆነ፣ የተደራጀ፣ ጥሩ እግር ኳስ የሚጫወት፣ በአጋጣሚ ሳይሆን በደንብ የተሰራ ቡድን ነው ብሏል። ፉልሃምን በተመለከተ ማርኮ እና ተጫዋቾቹ እጅግ ጥሩ ናቸው፣ ጥንቃቄ ያስፈልገናል ብሏል። ከኮል ፓልመር ጋር በተገናኘ በየቀኑ መከታተል አለብን ብሏል። ሮሚዮ ላቪያ፣ ቤኖ ባዲያሺለን በተመለከተም ከ international break ኡ በኋላ ይመለሳሉ፣ ባይመለሱ እንኳን ይቃረባሉ የሚል ሀሳብን ሰጥቷል። ሮሜዮ ላቪያ ከካቻምና አምና በቁጥር የበዙ ጨዋታዎችን አድርጓል። ዘንድሮ ደግሞ ከአምና የተሻሉ ጨዋታዎችን ቁጥር እንዲከውን ፍላጎት አለን ብሏል። ቶማስ ቱኸል ኮል ፓልመርን ስላልጠራበት ምክንያት አንስተው ነበረ። ከአሰልጣኙ ጋር አውርተናል። የተወሰነ ህመም እንዳለው ኮል ፓልመር እና ምቾት እየተሰማው እንዳልሆነ አውርተናል የሚል ሀሳብን ሰጥቷል። ከቻምፒየንስ ሊግ ድልድል ጋር በተገናኘ ወደ ውድድሩ መመለሳችን ራሱ ትልቅ ነገር ነው የሚል ሀሳብን አሰልጣኙ ሰጥቶ ስሰማ ነበር። ወደ ጣሊያን እመለሳለሁ። ምግቡም የናፈቀው ይመስላል ዴቭ። ከናፖሊ ከአታላንታ ጋር ይጫወታል።
እንኩንኩ ማለት ነው።
እንግዲህ እንደዛ ብሎ አልጠቀሰም። በሳቅ ነው እንደውም እንደዚህ ብሎ ያለፈው። የእንኩንኩን ወደ ሚላን ለማምራት መስማማትንም በተመለከተ እንኩንኩ እጅግ Professional የሆነ ተጫዋች ነው። እሱ ቦታ ላይ እንደ ኮል ፓልመር አይነት ተጫዋች ስላለ ብዙ የመጫወቻ ጊዜ አላገኘም የሚል ሀሳብን ሰጥቷልና ብዙ ነገሮችን ዳሷል። እንግዲህ አሰልጣኝ ኤንዞ ማሬስካ ከፉልሃም ጋር በተገናኘ ዴቭ፣ ከቡድን ዜናዎች ጋር ምንም የጉዳት ነገር የለም። ባለፈው በብሪስቶሉ ጨዋታ ተጎድቶ ከሜዳ የወጣው ሃሪ ዊልሰን ወደ ጨዋታው ይመጣል አይመጣም የሚለው ጉዳይ በአጠራጣሪነት ተመዝግቧል። ስለዚህ notable የምትለው በጨዋታው ማይሰለፍ የፉልሃም ተጫዋች የለም። የምዕራብ ለንደን ደርቢ ጨዋታ ነው። እንግዲህ ማን አሸናፊ ሊሆን ይችላል? እንደ ኮል ፓልመር አይነት ወሳኝ ተጫዋች በቡድኑ ውስጥ የለም። ኤስቴቫው ሲጀምር ተቸግሯል። ጨዋታው ላይ ቡድኑ ጥሩ ሲሆን እሱም ጥሩ የመንቀሳቀስ ነገሮችን አስመልክቷልና ፉልሃም ደግሞ እንደዚህ አይነት ጨዋታዎች ነው እና ምናልባት በጠባብ ውጤት ቼልሲ ሊያሸንፍ ይችላል፣ ግን አንተ እንደምትለው በቢጫና ቀይ አቻ ውጤትም ሊመዘገብበት ይችላል የሚለውን አነሳለሁ።
የሚመቹት ለቼልሲ ነው ግምት የምሰጠው። በነገርህ ላይ ያው እንዳልከው ነው፣ ኮል ፓልመር notable miss ነው፣ ግን የቼልሲ አቅም አለው። አንዳንድ ጊዜ ሲከፈቱለት በደንብ ነው አሳምኖ የሚያሸንፈውና የዛ አይነት ባህሪ አስቸጋሪ ቢሆንም ፉልሃም የዛ አይነት ባህሪ የተላበሰ game ነው ሊሆን ይችላል ብዬ የምገምተው ለቼልሲ ነው የዚህን ሳምንት አሸናፊነት ግምት ነው የምሰጠው። ወደ ቀጣዩ ጨዋታ ሊሄድ እንግዲህ ሊቨርፑልና አርሰናልን የተመለከተው ጨዋታ ነው። እንግዲህ ሁለቱ ያው የዋንጫ ተፋላሚ ቡድኖች ናቸው። በአንፊልድ የሚገናኙበት ሁኔታ እንዲቀድሞ መምጣቱ ምናልባት ከሁለቱ ልናይ የምንችለውን ምርጡን ነገር ሊያስቀርብን ይችላል። አላቅም። የተወሰኑ ተጫዋቾች ብቃት ጥሩ አለመሆን ይታያል፣ ጥርጥር የለውም። ጉዳቶችና አዳዲስ ፈራሚዎች በሁለቱም በኩል የተወሰነ መቸገር እንደታየባቸውም ይታያል። በተለይ ሊቨርፑል ቤት ቪርትስ፣ ኬርኬዝ ገና ናቸው፣ እየተዋሃዱ ነው ያሉት። ዮክሬስም ቢሆን ጎሎች አስቆጥሯል በአንድ ጨዋታ ላይ፣ ግን ገና ከቡድኑ ጋር መዋሃድ ነገር ችግር እንዳለበት ይታያል። ነገር ግን ያው ሁለቱም አማራጭ ደግሞ ብዙ ናቸው፣ የ squad ችግር የለባቸውም። ስለዚህ ያሏቸው ምርጫዎች ካልተሳሳቱና ተገቢውን ውሳኔ ከወሰኑ ሁለቱም ይሄንን ጨዋታ የማሸነፍ አቅም አላቸው የሚል እምነት አለኝ እኔ በግሌ። አዎ የ season ኡ ጅማሮ ነው። ነገር ግን በዚህ ጨዋታ ላይ ስኬታማ መሆን ደግሞ ጥቅሙ በጣም ብዙ እንደሚሆን እገምታለሁ ለሁለቱም ቡድኖች በተለይ ትልቅ የስነ ልቦና እርምጃ ለመራመድ የሚያስችል ይመስለኛል። ስለዚህ ለሁለቱም የሚጠበቅ ጨዋታ ነው። ከተጫዋቾች ምርጫ ጋር ባለሜዳው ሊቨርፑል የቀኝ ተከላካይ ጉዳት ችግር እንዳለበት ደጋግሞ ሲነሳ ነበር። ጆንስና ሶቦስላይን ሞክሯል። ነገር ግን ብራድሊ ደግሞ ባለፈው ኒውካስል ላይ ተመልሷል። ብዙ fit ም ባይሆን በኒውካስሉ ጨዋታ ማየታችን አንድ በጎ ነገር ነው። ስለዚህ አሁን አንድ ሳምንትም ይሆን ያህል እንግዲህ ዛሬን ጨምሮ አንድ ሳምንትም ይሆን ያህል ልምምድ አድርጓል። ምናልባት fit አይደለም ብለው ቢያስቡ እንኳን እዚህ ቦታ ላይ ጎሜዝን ኮቹ ሊጠቀሙ የሚችሉበት እድል አለ በሚል መረጃዎች ይወጣሉ። ማካሊስተር ባለመኖሩ አለመኖር አይደለም፣ ልምምድ ጀምሯል። ምናልባት በኋላ አነሳዋለሁ። በጉዳት የለም ሲባል ስለነበር ነው። ሶቦስላይ እና ግራቨንብራ አማካይ ላይ መጣመር እድላቸው በዚህ ጨዋታ ሰፊ ነው የሚል ነገር አለ። ከፊት ያሉት አራቱ ግን ሳላ፣ ቪርትስ፣ ኤኪቲኬ እና ጋክፖ ያው በተመራጭነት የሚቀጥሉበት ጨዋታ እንደሚሆን ነው የሚጠበቀው። በአርሰናል በኩል ካላፊዮሪ ሳላን ያቆማል ወይ የሚል ጥያቄ ይኖራል። ከዚህ አንጻር ምናልባት ሉዊስ ኬሊ ሊሰለፍ ይችላል ወይ በዛ መስመር የሚል ጥያቄ ይነሳል። ኦዴጋርድ ባለመኖሩ እንግዲህ አርቴታ አማካኙ ላይ ልምድ ያለው እንዲሆን በሚል ምናልባት ሜሪኖን ሊያሰልፈው ይችል ይሆን የሚል ጥያቄ ይነሳል። ሳካ የለም። በሳካ ቦታ ደግሞ ያው ማዱዌኬ እንደሚሰለፍ ነው የሚጠበቀው። በማርቲኔሊ ቦታ ደግሞ ኤዜን ልናየው እንችላለን ነው አሁን የሚል ጥያቄ ይነሳል። ኤዜ ወደኋላ ተመልሶ እንግዲህ በሳላና ብራድሊ መስመር ጠንካራ ስራ በመከላከል በኩል ያደርጋል አያደርግም፣ ይሄም ተያይዞ የሚነሳ ጥያቄ ነው። ከ bench ግን ንዋኔሪ፣ ማርቲኔሊ ልዩነት መፍጠር የሚችሉ ተጫዋቾች ናቸው በሚል መረጃ ወጥቷል። እንግዲህ ስሎት እንግዲህ ከታክቲክ አንጻር አምና ከምናውቃቸው በተወሰነ መልኩ ለውጥ አድርገዋል። የክሎፕን approach የማምጣት ነገር ይታይባቸዋል የሚል መረጃ ነው በስፋት እየተነገረ ያለው። በፍሪምፖንግ እና ኬርኬዝ በኩል በመስመር በፍጥነት የማጥቃት አማራጭን መከተል እያሳዩ ነው በጀመርነው ፕሪሚየር ሊግ season የሚል ነገር ተነስቷል። የተወሰነ aggression ም ጨምረዋል የሚል ነው የሚነሳው። እንግዲህ የምናውቀው አምና slow ቡድኑ በ slow move ኳስ እየተቆጣጠረ የሚሄድና እድሎችን የሚፈጥር እንደነበረ ነው። እንግዲህ የመስመር አማራጮቹ ዘንድሮ ጠንክሮ መምጣትን ነው ከ aggression ጋር በተወሰነ መልኩ ለውጥ አድርጓል በሚል እንዲነሳ እየተደረገ ያለው።
ይሄ እንግዲህ የ coach ኡን የ flexibility ባህሪ የሚያሳይ ነው። እንደ ተጫዋቾች አቅም ያለህን ነገር ለመጠቀም ጥረት ማድረግ የዘመናዊ coach ኦች ባህሪ ነው። ቅድም የጠቀስናቸው ሩበን አሞሪም በዚህ በኩል ነው የሚታሙት። Tweak ማድረግ አይፈልጉም በሚል ደጋግሞ የሚነሳባቸው ጥያቄ አለ። ስሎት ግን በዚህ በኩል የተሻለ ነገር እንዳላቸው ይታያል። አምና የመገመት ነገር ነበር በሊቨርፑል በኩል፣ ነገር ግን አሁን ያንን ለማስቀረት የጣሩና ሌላም የማጥቃት አማራጭ ወይም dimension የመጨመር ነገር እንዳለ ነው በሊቨርፑል በኩል እየተነሳ ያለው። በአርሰናል በኩል አርቴታ በዚህ አይነት ጨዋታ፣ ትልቅ ጨዋታ ሲኖር defensive approach፣ የጥንቃቄ approach ይከተላል የሚል ነገር ይነሳል። ትልልቅ ጨዋታዎችን ታሳቢ በማድረግ ድፍረት ካለው ግን ይላሉ በርካቶች ከዚህ ጨዋታ ቀደም ብለው ኤዜን በኦዴጋርድ ቦታ ቢጠቀመውና ሙሉ ለሙሉ ቡድኑ የማጥቃት ባህሪን ቢላበስ ከዚህ ጨዋታ ሙሉ 3 ነጥብ ይዞ ሊወጣ አይችልም ወይ በሚል ይጠይቃሉ። ይሆናል አይሆንም የምናየው ነው። ቡድኑ more dominate እንዲያደርግ፣ በራሱ እንዲተማመን ለማድረግ የአርቴታ ቁልፍ ሚና እዚህ ላይ ጠቃሚ ነው በሚል ይነሳል። ይሄ እንግዲህ ሙሉ ለሙሉ ቡድኑ የአጥቂነት ባህሪ እንዲላበስ ነው የሚያደርገው። ይሆናል አይሆንም የሚታይ ነው የሚሆነው። በዛው ልክ ግን አዳዲስ ልጆቹም ይዋሃዳሉ ወይ አይዋሃዱም፣ በፍጥነት የሚፈለገውን ነገር ይሰጣሉ ወይ አይሰጡም የሚልም ጥያቄ ይነሳል አይደል? ይሄ የሚከብድ ነው ይመስለኝ። ስለዚህ በተለመደው በምናውቀው መስመር አርቴታ ይሄዳል የሚል ግምት ነው ያለኝ። ግን ያው counter ማድረግ፣ set piece ን አሁንም አሁንም ደግሞ መጠቀም አደገኛ የሚያደርጋቸውም ይሄ ስለሆነ በዚህ ረገድ ይሰራሉ ተብሎ ነው የሚጠበቀው አርሰናሎች። ስሎትም ከጨዋታው ቀደም ብሎ በአርሰናል የቆሙ ኳሶች አጠቃቀም ላይ እየሰራ ነው የሚል አስተያየትን ሰጥተዋል እና የቆሙ ኳስ አጠቃቀማቸው አንዱ quality ያቸው ነው ብለዋል። ብዙ quality ያላቸው ይሄ አንዱ quality ያቸው ነው፣ እዚህ ላይ መጠንቀቅ አለብን በሚል ሀሳብ ሲሰጡ እንግዲህ ሰምተናል። ምክንያቱም እንግዲህ ሊቨርፑልንም እያየነው ከሆነ በአማካኝ በየጨዋታው ጎሎች እየተቆጠረበት ነውና የሚቆጠሩት ጎሎች በተወሰነ መልኩ set pieces ም እንደሆኑ እያየን ነው የምንገኘው። ጉዳቶችን በተመለከተ አስቀድሜ የጠቃቀስኳቸው ተጫዋቾች የሉም። ሳካ ለተወሰኑ ሳምንታት እንደማይኖር፣ ከ4 እስከ 6 ሳምንት እንደማይኖር ተገልጿል። ኦፕሬሽን ግን አይፈልግም ብሏል አርቴታ። ሃቨርትስ surgery እንደሚያስፈልገው ግን መጠነኛ ጉዳት እንደሆነና ብዙ እንደማያርቀው ከሜዳ ተገልጿል። እንግዲህ ይሄም በወራት ሊሆን እንደሚችል፣ ኦዴጋርድን በተመለከተ ግን አጠራጣሪ ነው የሚል መረጃ ወጥቷል። ልምምድ እስካሁን አልሰራም። ምናልባት እንግዲህ ቅዳሜ ዛሬ ልምምድ ሊጀምር የሚችልበት እድል አለ ብሏል። ስለዚህ ይሰለፋል አይሰለፍም ሳምንቱን ልምምድ ካልሰራ የምናይ ነው የሚሆነው። ትሮሳርድም ለነገው ጨዋታ አጠራጣሪ ነው የሚል መረጃ ወጥቷል። እሱም መጠነኛ ጉዳት እንደገጠመው ተገልጿል። እንግዲህ የብራድሌን ጉዳይ ቅድም ሳነሳ ነበር። የ fitness level ኡ በጣም ስለመሻሻሉ ተነስቷል። ስለዚህ በቀጥታ line up ውስጥ ልናየው እንችላለን። ማካሊስተር እንዳልኩት ልምምድ ጀምሯል። ከሊቨርፑል በኩል ግን ይሰለፋል አይሰለፍም ማየት አለብን። እንዳልኩት የሶቦስላይን ሚና እዚህ ቦታ ላይ አማካይ ላይ ከሌሎች ተጫዋቾች ጋር ልናይ እንደምንችል፣ ከግራቨንበርህ ጋር ልናይ እንደምንችል ገምታለሁ። መጠነኛ ህመም የነበረው ቫንዳይክም ደህና ስለመሆኑና በቡድኑ እንደሚኖር ተገልጿል። ከቁጥሮች አንጻር ባለፉት ስድስት ተከታታይ የሊጉ ግንኙነት አርሰናል አልተረታም። በሊቨርፑል ጥሩ ሪከርድ አለው። አራት አቻ ሁለት ሽንፈት ነው በአንፊልድ ያለፉት ጨዋታዎች ያለው። ይሄ እንግዲህ ስድስት ተከታታይ ሊግ ግንኙነቶችን ስናይ አልረቱትም። በምንም አጋጣሚ ሊቨርፑሎች አልረቱትም። አራት አቻ ሁለት ሽንፈት አለ። የአንፊልድ ያለፉት ሶስት ግንኙነት ግን አቻ እንደሆኑ ነው የምናየው። ሁሉም በሙሉ በአቻ ባለፉት ሶስት ጨዋታዎች የተገኙ እንደሆኑ ቁጥሮች ያሳያሉ። አርሰናልም በአንጻሩ አንፊልድ መጥቶ ባለፉት 12 ጨዋታዎች አላሸነፈም። በቃ ትልቁ ሪከርዱ የአቻ ውጤት ነው። አምስት አቻ ሰባት ሽንፈት እንደገጠመው ወደኋላ ስትሄድ 12 ጨዋታዎችን የሊቨርፑል የበላይነት እንዳለ ታያለህ። ለመጨረሻ ጊዜ በሊጉ ድል ያደረጉት አርሰናሎች 2012 ላይ ነው በአንፊልድ እና አይመቻቸውም በውጤታማነት ረገድ። ስለዚህ አንድ ግብዓት ሊሆን እንደሚችል በሊቨርፑል በኩል ታያለህ። የሁለቱ ጨዋታ ጎልም እንደሚመዘገብበት ብዙ ማሳያዎች አሉ። 198 ጎሎች ተመዝግበዋል ይላል። ስፐርስ እና ሊቨርፑል በሚያደርጉት ነው ከፍ ያለ ጎል የተመዘገበው በሚል ኦፕታን እያየው ነበር። 206 ጎሎች ገብተዋል በስፐርስ እና ሊቨርፑል ጨዋታ። ቀጥሎ የሚመጣው አርሰናል ነው። ይሄ ሊበልጠው የሚችል ቁጥር እንደሆነ ታያለህ። ከ2015-16 አንስቶ በ20 ጨዋታ ብቻ አርሰናል እና ሊቨርፑል ተገናኝተው 78 ጎሎችም ስለመቆጠራቸው መረጃ አይቻለው። እንግዲህ የቆሙ ኳሶች ምን ያህል አደገኛ እንደሆኑ በአርሰናል በኩል በቁጥርም ይደገፋል። ከ2023/24 አንስቶ 33 የኮርና ጎሎችን አስቆጥረዋል አርሰናሎች። በአምስቱ ሊጎችም ቀዳሚ ነው ተብሏል። እንግዲህ በትልልቁ አምስቱ አውሮፓ ሊጎችም ይሄ ቀዳሚ ስለመሆኑ መረጃ ወጥቷል። አርሰናል ባለፉት ሶስት ጨዋታዎች በኮርና ጎሎችን አግብቷል። በአራት ጨዋታዎች በተከታታይ ይሄንን ግን አላሳኩም። ይሳካል አይሳካም ሊቨርፑል ላይ የቆመ ኳስ ካስቆጠሩ የሚታይ ነው የሚሆነው። ሳላ 11 ጎል አርሰናል ላይ በማስቆጠር ቀዳሚው ነው። አርሰናል ላይ በርካታ ጎል ያስቆጠረው ሃሪ ኬን ነው። ቀጥሎ ሩኒ ነው የሚመጣው። 14 እና 12 ጎል አስቆጥረዋል እነዚህ ተጫዋቾች። እንግዲህ ሳላ ካገባ ከሩኒ ጋር የሚስተካከልበት ሂደት እንደሚኖር ታያለህ። ፊርሚኖ ወጣ እንጂ እንዲሁ በተመሳሳይ መልኩ 11 ጎል አስቆጥሯል አርሰናል ላይ። አርሰናል ላይ ይመቸው ነበር እንደገና ፊርሚኖን ስናይ፣ አሁን እንግዲህ የሌለ ተጫዋች በመሆኑ ይሄ ሪከርድ በሳላ ሊሰበር የሚችልበት እድል ሰፊ ነው። እንግዲህ ቲምበር ቀዳሚ ነው አርሰናል ቤት፣ ሁለት ጎልና ሶስት assist በማድረግ ቀዳሚ ስፍራን የያዘ ተጫዋች ስለመሆኑ እየተነገረ ነው። የሚጠበቅ ጨዋታ ነው። በርካታ ነገሮች ሊኖሩት እንደሚችል ግምት መውሰድ እንችላለን። እኔም አንተም በአካል ግን ግምት ከማስቀመጤ በፊት የምትጨምረው ነገር ካለ የተወሰነው ነገር ጨምርበት።
ዴቭ፣ እንግዲህ ይሄ ጨዋታ ሁለቱም ቡድኖች በደንብ በሚፈልጉት ደረጃ ላይ ሳይደርሱ የሚመጡበት መርሃ ግብር ነው ልንለው እንችላለን። አላውቅም አሰልጣኞቹ ምን አይነት ሀሳብ እንዳላቸው። ጥሩ ሰዓት ነው ያገኘናቸው ብለው እንግዲህ ስሎት አርሰናልን እንደዚህ ብለው ነው የሚገልጹት። አርቴታስ ሊቨርፑልን በእነዚህ መልኩ ነው ወይ ብለህ ብትጠይቀኝ አላውቅም፣ ግን
ግን ነው የሚሆነው ብለህ ትገምታለህ?
አዎ፣ በቃ አሁን ሊቨርፑል ቤት አሉ ገና የሚቀሩ ነገሮች፣
የተከላካዩ ክፍተት ያለ
ኤኪቲኬ ግብ ያስቆጥራል እንጂ አንዳንድ movement ኦቹ ይሄ ኳስ የመዘግየት
pressing ላይ ፍጥነት፣ aggression።
እንደዚሁም ደግሞ ፍሎሪያን ቪርትስ ደግሞ በቃ ለሊጉ አዲስ መሆኑን ታያለህ። ገና የሊጉ ፍጥነት፣ energy፣ intensity ገና አልመጣለትም። እሱም የተወሰነ ጊዜ እንደሚያስፈልገው የምትመለከተው ነው። በአርሰናልም ጎል አስቆጥሯል እንጂ የዮኬሬሽን ነገር ስናነሳ ነበርና አርሰናልም ቤት ተመሳሳይ ነገር ነው። ምናልባት ከአርሰናል ቤት ያሉት አንዳንድ ተጫዋቾች ሊጉን የሚያውቁ እንደ ማዱዌኬ አይነት ተጫዋቾች እዛው ሊጉ ውስጥ የነበሩ ተጫዋቾችም ስላሉ ምናልባት እሱን እንደ advantage ሊጠቀሙት ይችላሉ። መመልከት ያለብን ይመስላል። ግን በጣም ትልልቅ ተጫዋቾችን ነው የኦደጋርድ ሲጨመር አርሰናል ሊያጣቸው የሚችላቸው ተጫዋቾች እንደ ካይ ሃቨርትዝ ተጠባባቂ ይሆናል ብለን ስለምናስብ ማለት ነው።
በተለይ ሳካ።
የሳካና የኦደጋርድ አለመኖር ቡድኑ ላይ ጫና እንዳይፈጥር ያሰጋል። ኤዜ 10 ቁጥር ቦታ እንደሚመቸው ይታወቃልና ምናልባት 10 ቁጥር ሆኖ ኦዴጋርድ የማይኖር ከሆነ እሱ 10 ቁጥር ቦታ ላይ ይጀምራል ወይንስ ማርቲኔሊን አስቀምጦ አሰልጣኙ እዛ ቦታ ላይ ይጠቀመዋል የሚለው ነገር ራሱ ትኩረትን ይስባልና በትልቅ ጨዋታ ነው ኤዜም ወደ አርሰናል መምጣቱን የሚያውጀውና ግቦችን ማስቆጠር ከቻለ ደግሞ ለሊቨርፑል አስቸጋሪ ከሆኑ ተጫዋቾች አንደኛው ኤዜ እንደሆነ ምንም ጥያቄ የለውም። እና እንግዲህ ብዙ ብዙ ነገሮች ማለት ይቻላል። ሊቨርፑል ቤት የተጫዋቾች የ fitness ደረጃ ቅድም ያነሷቸውን ጨምሮ የማካሊስተር፣ የግራቨንበር ያለፉትን ጨዋታዎችም አምልጦት ነበረ። በኒውካስሉ ጨዋታ ተመለሰ፣ ግብ አስቆጠረ። በሱ ስህተት ግብም ተቆጥሯል ሊቨርፑልም ላይ፣ ግን ደግሞ መመለሱ ራሱ ትልቅ ነገር ነውና ሶቦስላይ ጥሩ ነው። ስለዚህ የሶቦስላይና የሁለቱን ተጫዋቾች ጥምረት ይቀጥላሉ ወይንስ ማካሊስተር አሁንም በ100% ባልሆነ የአካል ብቃት ደረጃ ወደ ቡድኑ ይመጣል እንመለከታለን። አቻ ላለው ዴቭ፣ ግን still ቢጫና ቀይ ወደ ሊቨርፑል ነው የምሰጠው።
አቻ ግምት ነው ያለኝ። ኤዜም በተመለከተ እንግዲህ አርሰናል ቤት በዚህ ፍጥነት መጥቶ የተዋሃደ ተጫዋች ወይም ደግሞ የተላመደ ተጫዋች አልገጠመኝም ብለዋል አርቴታ እና አስገርሞታል፣ አስደንቆታል። እንግዲህ የዚህ ተጫዋች በፍጥነት ከቡድኑ አጠቃላይ አባላት ወይም ተጫዋቾች staff ጋር የመዋሃዱ ነገር ሜዳ ላይ ይሄንን ይፈጥራል ወይ የሚጠበቅ ነው የሚሆነው። እኔ በቀጥታ አቻ ነው ለዚህ ጨዋታ የምሰጠው ግምት፣ አቻ 1-1 አይነት game ይሆናል የሚል እምነት ነው ያለኝ። እንዳልከው ነው፣ ሁለቱም ቡድኖች ላይ የአርሰናልን የመከላከል approach ጥንካሬን ታነሳለህ። ሊቨርፑል ደግሞ ጎሎችን ከየትኛውም አቅጣጫ ሊያገኝ የሚችል team ነው። ይህንን ልታይ ትችላለህ። ማጥቃቱን ስታይ አርሰናል የሊቨርፑልን የኋላ የተከላካዮች ድክመት ተጠቅሞ በ set piece ደግሞ ጎል ሊያስቆጥር የሚችልበት እድል መኖርን ታያለህ። እኚህ ነገሮች
ማጥቃቱ ደግሞ አልተብላላም።
ማጥቃቱ ራሱ የአርሰናልን ማጥቃት እንግዲህ አሁን አዳዲስ ተጫዋቾች ከፊት መኖራቸውን ስታይ በምን መልኩ ነው ወደ ስኬት ሊመጣ የሚችለው የሚለው ብዙ የሚነሱ ጥያቄዎች አሉ።
ስለዚህ ሁለቱም ላይ ግብ የማስቆጠር ችግር ሊኖር ይችላል።
Well, 1 አቻ ላለው እንግዲህ 1 አቻ ግምት መስጠት ነው የምፈልገው እዚህ ጨዋታ ላይ።
እንግዲህ በቀጣይ ደግሞ የምንመለከተው ጨዋታ ብራይተን ከማንቸስተር ሲቲ ነው። አድማጮቻችን ቅድም እንዳነሳነው ይህ ትልቁን ጨዋታ እኛ በአቻ ውጤት ገምተናል እና የተወሰነ ነገርም አንስተናል። የእነሱንም ግምት ማስቀመጥ ይችላሉ። ብራይተን ከማንቸስተር ሲቲ ሌላ እንግዲህ እሁድን እሁድ ከሚያደርጉ ጨዋታዎች አንደኛው ሊሆን ይችላል። ዴቭ፣ ብራይተን እጅግ አስደናቂ ቡድን ነው። በጣም ኳስ control አድርጎ የሚጫወት ቡድን ስለመሆኑ አሁን በቀጣይ የማነሳውን ቁጥር ትመለከታለህ ዴቭ። ሁለቱም ሳይጠበቅ ተሸንፈው የመጡበትን ሳምንት ነው የተመለከትነው። በሁለተኛው ሳምንት የእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ ሜዳው ላይ በቶተንሃም ሆትስፐርስ 2-0 ተሸንፏል። ወልቭስን 4-0 አሸንፎ ሊጉን ጀምሮ ነበረ። በኤቨርተን 2-0 እንደዚሁ ተሸንፎ ነው ብራይተን የመጣው። ከፉልሃም አቻ ተለያይቶ ነበረ እና ሁለቱንም አንዱ የተሸነፈ አንደኛውን ጨዋታ ደግሞ በአቻ ውጤት አሸንፏል። ብራይተን አላሸነፈም። ከ international break በፊት ማገገም የሚፈልጉ ሁለት ቡድኖች ልንለው እንችላለን። የገረመኝ ብራይተን እንግዲህ ባለፉት ሁለት ጨዋታዎች 3.91 xG አስመዝግቧል ይላል ዴቭ፣ ግን ማስቆጠር የቻለው አንድ ጎል ነው። እሱም በፍጹም ቅጣት ምት የተገኘ ግብ ነውና negative 2.91 የሚል ነገር ተመልክቻለሁ። ብራይተን በራሱ ሜዳ ክፍል 503 ፓሶችን ባለፉት ጨዋታዎች አከናውኗል። በተቃራኒ የሜዳ ክፍል ላይ 282 ነው ዴቭ። በራሱ ሜዳ ብዙ ኳስ pass በማድረግ ሁለተኛ ነው በሊጉ። በተቃራኒ ሜዳ 283 ኳሶችን pass አድርጓል በተቃራኒ የሜዳ ክልል ውስጥ ማለት ነው። በዚህ ደግሞ 15ኛ ነው ይላልና ቡድኑ ምንም progression እንደሌለው የሚያሳይ ነው። ዴቭ፣ control ያደርጋል፣ ግን ደግሞ ወደፊት ሄዶ እድሎችን እየፈጠረ ግቦችን ለማስቆጠር የሚቸገር ቡድን ስለመሆኑ ያሳያል። እንደ ዳኒ ዌልቤክ አይነት ተጫዋች እድሎችን እያበከነ እንዳለ እየተመለከትን እንገኛለን። ነጥብ ይዞ ለመውጣት ብራይተኖች ከማጥቃቱ የበለጠ መከላከላቸውን ይተማመናሉ የሚል ነገርን ከመረጃዎች ጋር በተገናኘ እየተነሳ ነው የሚገኘው። የፔፕ ቡድን ተገማች አልሆነም። እንግዲህ ወልቭስን ፍጹም በሆነ ብልጫ አሸንፎ ነበረ። በቶተናሙ ጨዋታ ደግሞ እንደዚሁ ተደጋጋሚ የግብ ዕድሎችን ለመፍጠር ሲቸገር የተመለከትንበትን ቶተናምን ነው አስተውለን የነበረውና እንግዲህ በምን መልኩ ምላሽ ይሰጣሉ የምንጠብቀው ጉዳይ ነው። አምና እነዚህ ሁለት ቡድኖች ጨዋታቸውን ሲያደርጉ አትራፊ የነበረው ቡድን ብራይተን ነው። ሜዳው ላይ 2-1 አሸንፎ ነበረ። ከዛ ደግሞ ከሜዳው ውጪ ወጥቶ ባደረገው ጨዋታም እንደዚሁ ድል አላገኘም። በአቻ ውጤት ነው ያጠናቀቀው። ስለዚህ ከስድስቱ ነጥብ አራቱን ነጥቦች የወሰደው ብራይተን ነው። ስለዚህ ለብራይተን ጥሩ የሆነ እንቅስቃሴ ነው። እንደ ኬቨን ደብሮይነ አይነት ተጫዋች የለም። ስለዚህ ኬቨን ደብሮይነ ለቡድኑ የሚሰጠውን የ creativity ሁኔታ ማን ለማንቸስተር ሲቲ ይሰጣል? ከዚህ በኋላ ለአሰልጣኝ ፔፕ ጓርዲዮላ ትልቅ የቤት ስራ ይመስላል። የራይንደርስን የተወሰነ ብቃት በመጀመሪያው ጨዋታ ተመልክተናል። ከዛ በኋላ ግን ያን ያክል የለም። እንደ ፊል ፎደን አይነት ተጫዋች የደብሮይነን ሚና ወስዶ የሚጫወት ተጫዋች ነበረ፣ ግን ወደ ነበረበት ብቃት ተመልሶ መምጣት አልቻለም። 2023/24 የፕሪሚየር ሊጉ ምርጡ ተጫዋች እንደነበር እናስታውሳለን። ባለፈው የውድድር ዓመት እንዲሁ የባከነ ዓመት ነው ልንለው እንችላለን። ባለፈው ሳምንትም ተጠባባቂ ወንበር ላይ ነበር። አሁን ወደ ቋሚ አሰላለፉ ሊመለስ ይችላል እየተባለ ይገኛል። እንግዲህ እስከ international break ኡ ድረስ ይሄ ተጫዋች ብዙም ላያገግም ይችላል የሚል ነገርና የሚፈለገው የአካል ብቃት ላይ ላይደርስ ይችላል። ፔፕ ይታገሰዋል ያሉት ነው የሚገኙት።
ከብራይተን ጋር እንግዲህ ስድስት የፕሪሚየር ሊግ ጨዋታ ከሜዳ ውጪ አከናውኖ ዴቭ ስድስት ጎሎችን አስቆጥሯል። ሳላህ ነው እንግዲህ አሜክስ ስቴዲየም ላይ ልክ እንደ ፎደን ስድስት ግቦችን ማስቆጠር የቻለውና ፊል ፎደን አጠቃላይ ስምንት ጎሎችን አስቆጥሯል። ሁለቱ ቀሪ ግቦች በሜዳው ኤቲሃድ የተቆጠሩ ናቸውና ጥሩ ሪከርድ ያለው ተጫዋች እንደሆነ ከብራይተን ጋር ሲጫወቱ ይህንን ተመልክቻለሁ። በእርስ በርስ ግንኙነትም ያው የማንቸስተር ሲቲን ኃይለኝነት ሁለቱ ሲጫወቱ ምንም ጥርጥር የለውም እና ያንን ብቃታቸውን ይዘው መቀጠል ይችላሉ ወይ ከዚህ በኋላ የሚለውን ጉዳይ ከማንቸስተር ሲቲ እና ከብራይተን ጨዋታ ጋር ተያይዞ የሚነሳ ጉዳይ ነው። 2017 18፣ 23 24 ነበረ ብራይተን ሽንፈት ያልገጠመው። ብራይተን ካለፉት 14 የፕሪሚየር ሊግ ጨዋታ ሁለት ጊዜ ብቻ ነው ሽንፈት ያልገጠመው። አንድ አሸንፈው አንድ አቻ ተለያይቷል። እሱንም ባለፈው የውድድር ዓመት የተመለከትናቸው። ሌሎቹን 12 ቀሪ ጨዋታዎች ግን ማንቸስተር ሲቲ አሸንፏል። የፔፕ ቡድን በመጀመሪያ ሶስት የሊግ ጨዋታ ያላሸነፈው አሰልጣኝ ሮናልድ ኮማንን ነው። ስለዚህ እንግዲህ አሁን ደግሞ ከኮማን በኋላ ሌላ የማያሸንፈው አሰልጣኝ ይኖራል ወይ፣ ፋቢያን ሁርዝለር ይሆናል ወይ የሚለው ጉዳይ ይጠበቃል። እንግዲህ ፔፕ ለመጀመሪያ ጊዜ ባርሰሎናን 2008 ላይ ማሰልጠን ሲጀምር ሁልዝለር የ15 ዓመት ታዳጊ ነበረ ይላል የተመለከትኩት መረጃ። እና በምን መልኩ ማንቸስተር ሲቲ ብራይተንን treat ያደርጋል እንመለከታለን። ከባድ ጨዋታ ግን እንደሚሆን መገመት ይቻላል። እና ሲቲ እኔ አላምነውም ዴቭ፣ even ዘንድሮ ባለፈውም አንስተናል፣ ለዋንጫ በትክክል ተፎካካሪ ይሆናል የሚል ቀጥተኛ እምነት የለኝም። አሁንም ሊቨርፑልና አርሰናል ላይ ነው እምነቴ ያለው ዋንጫውን ለማግኘት። ሲቲ ሶስተኛ ሆኖ የመጨረስ እድል ሊኖረው ይችላል እንጂ ያን ያክል መሰንዘር ይችላል የሚል እምነት የለኝም እና ይህንንም ጨዋታ ብራይተን ሜዳ ላይ ነው የሚደረገው። አቻ ውጤት እገምታለሁ። በእንደዚህ ውጤት ሊጠናቀቅ ይችላል። 2-2 ወይ 1-1 አይነት ውጤት ሊያልቅ ይችላል የሚል ግምት ነው ማስቀምጠው።
ለሲቲ ነው የዚህ ሳምንት ግምቴ። I know ልክ እንዳልከው ብራይተን ሜዳ ላይ ነው የሚደረገው። ለመገመት ከባድ ሆኗል። ሲቲ ግን ፔፕ በዚህም ጨዋታ የተወሰነ ልዩነት መፍጠር የማይችል ከሆነ በቃ በጣም አደገኛ የሚሆን ነው ይመስለኝ። ባጭሩ በቃ የቁልቁለት መንገድ ሊጀምር ነው ወደሚለው ነው የምትሄደው። የማይጠበቅ ነው የሚሆነው አይደል? ከፔፕ አንጻር በአዲስ season በዚህ መልኩ ከመጣ፣ በተለይም ደግሞ ምልህ የተጎዱ የተለዩ ተጫዋቾች ስለሌሉት በዚህ ደረጃ አልጠብቅም እና ድል ነው የምጠብቀው። እየወጡ ያሉ አንዳንድ የዝውውር ጉዳዮች አሉ። በጣም በርካታ ነገሮች አሉ፣ እያየን ነው።
የዣቪ ሲሞንስ ጉዳይ ተጠናቀቀ።
የዣቪ ሲሞንስ እና የቶትናም ጉዳይ ስለማለቁ መረጃ ወጥቷል። ምናልባት በዝርዝር ምትነገር ካለ።
60 ሚሊዮን ዩሮ ነው ዴቭ፣ 55 ሲደመር 5 ነው። እንግዲህ አዲሱ 7 ቁጥር መሆኑ ታውቋል። የ7 ቁጥር መለያን በቶተንሃም ቤት ተረክቦ አሁን ከደቂቃዎች በፊት እኔ እናንተ ቀረጻ እያደረግን ነው ይሄ ዝውውር ይፋ የሆነው። ቶተንሃሞች ደወሉልኝ፣ እኔም ወዲያውኑ ምላሽ ሰጥቻችኋለሁ። ቡድኑ የሚፈልገውን ነገር ለመስጠት ዝግጁ ነኝ። Hard work, discipline ብሏል። እንግዲህ ዴቭ፣ ጠንካራ ሰራተኝነት እንግዲህ ከጠንካራ የስራ ስነ ምግባር ጋር።
የ10 ቁጥር ሚና በቶተንሃም ቤት አሁን መልስ አገኘ የሚል ነገር ነው እየተነገረ ያለው። የሚገርምህ ያው የልጁ ፍላጎት ቸልሲ ነበር፣ ግን ቸልሲዎች ግን ሊያጠናቋቸው የሚገቡ፣ ገና ሊያሰናብቷቸው የሚገቡ ተጫዋቾች መኖራቸውን፣ ቅድሚያ ትኩረታቸው ጋርናቾ መሆኑን፣ ምክንያቱም የጋርናቸውም ጉዳይ ያው በ40 ሚሊዮን ፓውንድ ስለማለቁ መረጃ ወጥቷል። ይህም ባለበት ሁኔታ ትኩረቶቻቸው እዚህም እዛም ገና ማሰናበት ከዛ ገቢ ሰብስቦ ወደሱ የመምጣት ነገር መኖርን ሲያይ ልጁም ወዲያው የወሰነ ይመስላል። እንዳልከው በ24 ሰዓት ጊዜ ውስጥ ያለቀ ጉዳይ ስለመሆኑ ነው መረጃዎች እየተነሱ ያሉት። አሌክሳንደር ኢሳቅን በተመለከተ በነገርህ ላይ የ130 ሚሊዮን ፓውንድ offer አሁን ሊቨርፑል በድጋሚ ይዞ ይመጣል የሚል መረጃ እየወጣ ነው። እንግዲህ ኒውካስል አጥቂ ስለማስፈረሙ መረጃ ወጥቷል አይደል? ትናንት ከትናንት ወዲያ ያን ተከትሎ ይመስላል እንግዲህ።
ኒክ ቮልትማደ የስቱትጋርቱ አጥቂ ወደ ኒውካስል እንደሚመጣ ታውቋል። አልተረጋገጠም፣
ያው እርግጥ ሆኗል እያሉት ነው። ግን 130 ሚሊዮን ፓውንድ ይዘው ወደዛ የመሄዳቸው ነገር አይቀሬ ነው በሚል ከወዲሁ የኢሳክን ጉዳይ በተመለከተ መረጃዎች እያነፈነፉ ነው። እንግዲህ በርካቶች ይህም ይሳካል አይሳካም የምናይ ነው የሚሆነው። ሌሎችም የሚነሱ የዝውውር ጉዳዮች ካሉ አጠር አጠር ያሉትን እናንሳና እናብቃ። አንድ 2 ደቂቃ አለን። በአካል
የፒየር ሂንካፔ ጉዳይ ተነስቷል። ፒየር ሂንካፔ እንግዲህ ወደ አርሰናል ለመዘዋወር ከአርሰናል ጋር በጥቅማጥቅም ጉዳዮች ዙሪያ ከስምምነት ደርሷል የሚል መረጃን እየተመለከትን እንገኛለን። ዋነኛው ምክንያት የአርሰናሉ ተከላካይ ጃኮብ ኪቪዮር ወደ ፖርቶ ለመዘዋወር ተጫዋቹ እንግዲህ
ተስማምቷል
እየተባለ ነው የሚገኘው። የፒየር ሂንካፔ የ60 ሚሊዮን ዩሮ የዝውውር ማፍረሻ አለው። ያው ተጫዋቹ እንዳልኩት በግል ጥቅማ ጥቅሞች ጉዳይ ዙሪያ እንደዚሁ ከስምምነት ላይ ተደርሷል። የአርሰናሉ sporting director አንድሬ ቤርታ በርከት ያሉ ስራዎችን እያጠናቀቁ ነው የሚገኙትና ይሄም ነገር አንደኛው እንደሆነ እየተነገረ ይገኛል። አርሰናል ሌላ ጠንካራ እንግዲህ ከደቡብ አሜሪካ የሚገኝ ተጫዋች ነው ፒየር ሂንካፔ። በባየር ሌቨርኩሰን ስኬት ውስጥ ከሶስቱ የመሀል ተከላካዮች ግራው ላይ የሚጫወተው፣ ሲያስፈልግም ደግሞ እንደ wing back እየሆነም ሲጫወት የተመለከትነው ተጫዋች ነውና ሌላ አማራጭ ለአርሰናል ይፈጥራል ተብሎ ይጠበቃል። ከያኮብ ኪቪዮር አንድ ደረጃ ከፍ ያለ ተጫዋች ነው ልትለው ትችላለና ይሄ ተጫዋች ወደ አርሰናል የሚመጣበት እድል ሰፊ ስለመሆኑና ከስምምነትም ስለመደረሱ መረጃዎች እየተነገሩ ነው የሚገኙት። የጋርናቾ ጉዳይ 40 ሚሊዮን
40 ሚሊዮን ፓውንድ ድረስ ይሄዳል
ይደርሳል እየተባለ ነው የሚገኘው። እንግዲህ የኢሳቅን ጉዳይ አንስተሃል። ኢሳቅም በቀጣዮቹ ጥቂት ቀናት ምናልባት የሊቨርፑል ተጫዋች የሚሆንበት እድል አለ ተብሏል። ቁልፉ ያለው እኔ ዴቭ የማስበው ሊቨርፑል ላይ ነው። ሊቨርፑል እነሱ የሚፈልጉትን 150 ሚሊዮን የሚሉትን ገንዘብ እንኳን ባያቀርብ 135 140 ሚሊዮን ይዞ መጥቶ መደራደር አለበት። እኔ የማይጠገን መሰበር ይመስለኛል በኒውካስል እና በተጫዋቹ መካከል ያለው። ስለዚህ ይህንን ዋና ቁልፉ ያለው ሊቨርፑል እጅ ላይ ነው ብዬ ነው የማስበው። ኒውካስልም ይለቀዋል፣ ብር ብቻ ነው የሚፈልገው። ስለዚህ ያንን ነገር እንዲያደርግ ሊገደድ ይችላል። የሬሚን እንደዚሁ እንግዲህ ክሪስታል ፓላሶች ማስፈረማቸው፣ የሬሚ ፒኖን ማስፈረማቸው ተረጋግጧል። የኤዜን 10 ቁጥር ሰጥተውታል። እንግዲህ 26 ሚሊዮን ፓውንድ ወጪ አድርገዋል ተብሏል። 10 ቁጥር ተጫዋቹን በራሱ እንግዲህ እሱም በሚመስለው ተጫዋች ለመተካት ጥረት አድርጓል። 22 ዓመቱ ላይ ነው ዴቭ። በስፔን ብሔራዊ ቡድን አንዳንድ ጨዋታዎች ላይ ተመልክተናል። እጅግ ፈጣን እንቅስቃሴ የሚያደርግ በቪያሪያልም የምናውቀው የሬሚ ፒኖ አዲሱ እንግዲህ የክሪስታል ፓላስ ተጫዋች መሆኑ ተረጋግጧል። ስለዚህ የዚህም ተጫዋች የዝውውር ሁኔታ የሚጠበቅ ነበረ። ስለዚህ አጠር አጠር ያሉት የዝውውር ጉዳዮቹ እነዚህ ነው።
Yeah፣ ሳንቾና ቶተናምን ያገናኘ መረጃ ወጥቶ ነበር። እንዳልከው አካንጄንም ቶተናም በ15 ሚሊዮን ፓውንድ ለመውሰድ ፍላጎት ማሳየቱን የሚገልጽ ከማንቸስተር ሲቲ መረጃዎች እየወጡ ናቸው። በርከት ያሉ የዝውውር ጉዳዮች አሉ፣ ግን ሁሉንም ማዳረስ የምንችል አይመስለኝም እና አብቃ በአካል
እንግዲህ እንጨርስ። የዕለተ ቅዳሜ ማለዳ ላይ ወደ እናንተ የሚደርሰው የኤችዲ ስፖርት ፕሮግራማችን በዚህ መልኩ ተጠናቋል። ግምቶቻችንን አስቀመጥን። አድማጭ ተመልካቾቻችን እናንተም ግምታችሁን ልታደርሱን ትችላላችሁ፣ እንመለከታችኋለን። በአካልና ዳዊት ነበርን ቆይታ እያደረግነው። አብራችሁ ስለነበራችሁ እጅግ እናመሰግናለን። ዴቭ አንተንም መልካም የሳምንት መጨረሻ ይሁንልህ እያልኩኝ አሰናብታለሁ። መልካም ጊዜ ዴቭ።
Thank you, bye bye።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።